አንቺ ድንቢጥ፣ ከዛሬዋ ቀን በምንም ተአምር እንድታልፊ አላደርግሽም። መጨረሻሽን እዚህ ሶፋ ላይ ነው የማደርገው።
ሜሉ ብዙ ተኛ እንዴ?
አይ ኧረ በፍጹም ትንሽ ነው የተኛሽው። እንደውም አረፍ ብትይበት ጥሩ ነው።
ሰሞኑን ምን ሆንኩኝ አላውቅም። በጣም ነው እግሬን የሚደነዝዘኝ።
አንቺ ደግሞ ምግቡንም ጭራሽ አቁመሽዋል። ሲቀጥለው መድኃኒትሽን በደንብ እየወሰድሽ አይደለም። ቆይ ለምን በስርዓት የማትወስጂው ግን?
እሱ መድኃኒት ባታሳይኝ ደስ ይለኛል። በጣም እኮ ነው የሚመራው። ደግሞ ከወሰድኩት በኋላ ጥሩ ስሜት አይሰማኝም።
አይ ማሂ፣ እስኪ ንገሪ እንዴ፣ ሲጀመር እኮ የሚጣፍጥ ነገር ለጤና ጠንቅ ነው ሲባል ሰምተሽ አታውቂም? በቃ ዶክተሩ ደግሞ እንዳታቋርጪ ነግሮሻል። ስለዚህ የግድ መውሰድ አለብሽ።
ሄሉ፣ አንቺ እንደዛ አልሽኝ እንጂ ዶክተሩ እኮ ጤነኛ እንደሆንኩኝ ነው የነገረኝ።
ኧረ ተይ ማሂ፣ የትኛው ዶክተር ነው እስኪ ስለ ታካሚ መጥፎ ነገር የሚያወራው አትድንም ብሎ የሚናገረው?
እሺ መች ነው የምጨርሰው?
ማሂ፣ በዚህ ወር ትጨርሻለሽ። በቃ አጋምሰሽዋል እኮ።
ሄሉ እባክሽን፣ ያን ነጭ መድኃኒት ስወስድ ሆዴን በጣም ነው የሚቆርጠኝ። ቢያንስ እሱን እንኳን ቀንሽልኝ።
አይ ማሂ፣ አንቺ ደግሞ አንዳንዴ እንደ ልጅ የሚያደርግሽ ነገር አለ። ምግብ መሰለሽ እንዴ ቀንሽልኝ፣ ቀይሪልኝ የምትይው? ሲጀመር ዶክተሩ ታቆም እስከሚል ድረስ ማቆም የለብሽም።
ዶክተሩ ጋር ቢያንስ ድጋሚ ሄጄ ልመርመር። በጣም እየባሰብኝ እኮ ነው።
እኔ መቼ ዶክተሩ ጋር እንሂድም አልኩኝ፣ ግን ቀጠሯችን ከ15 ቀን በኋላ ነው። እስከዛ ደግሞ ይሄ መድኃኒት መጨረስ ግዴታ ይኖርብሻል ማለት ነው።
ሄሉዬ፣ እንዴት እኮ እንደሚያስጠላ ስላላወቅሽ ነው።
እሺ ቢያንስ ቢያንስ እንኳን ለምን ለገንዘቡ አታስቢም? ያለ የሌለኝን ገንዘብ ከስክሻ አይደለ እንዴ ይሄን መድኃኒት የገዛሁልሽ? ምን አለ እሺ ብትይ።
እሺ በቃ ስጪኝ።
እሺ በቃ ይዤልሽ መጣሁ። እሺ።
እሺ አምጪልኝ፣ በምን ልዋጠው?
እሺ እሺ፣ አመጣልሻለሁ። አይዞሽ የኔ ውድ፣ ይሄ ገና ትንሹ ቅጣትሽ ነው። ከደቂቃ በኋላ ደግሞ ከባዱን ቅጣትሽን ትቀምሻለሽ። አዎ ትንሽ ጊዜ ብቻ የቀረኝ እግሮችሽን ሽባ አድርጌ የአልጋ ቁራኛና የመድኃኒት ተቀላቢ ባላደረግሽ እኔ ሄለን አይደለሁም። በይ ሄለን፣ ለቀጣዩ ጣፋጭ ትዕይንትሽ ራስሽን አዘጋጂ።
አንቺ ውዳቂ፣ እኔ ከማን እየልክሻለሁ፣ አንቺ ከማንም ጋር አሽሽ ገበያ ትገኛለሽ አይደለ?
ምንድነው? ምን ሆነሃል?
አሁንማ ሁሉን ነገር አውቄያለሁ። ይሄ ልጅ ማን? ይሄ ልጅ ማን?
እኔ አላውቀውም። ማን የላከልህ?
አታውቂውም?
አባ መታኝ እኮ።
የማይመቱት ልጅ አለ። ይሄ ማሟሟቂያ ነው። እኔ ትምህርት ቤት እንድትማሪ ልክሻለሁ። አንቺ
እንዳትጨርሰው። ሲጀመር እኔ ስለምትለው ነገር ምንም አላውቅም። ሲቀጥል ደግሞ አሁን የማስለቀጃ ጊዜ አይደለም።
አይደል? እንደዛ ከሆነማ ቤቱን ለቀሽ መውጣት ነው።
አባ ቆይ ከመጀመሪያው እንደዚህ ጨካኝ የሆንከው?
መስመር በመሳት የምታደርጊያቸውን ድርጊቶች እያወቅኩኝ ስመጣ ልበልሽ?
አባ እየነገርኩ ነው። ያሳየኝ ፎቶ ሆን ተብሎ ቤተሰባችን ለመበጥበጥ የተደረገ ነው።
የማይሆን ነገር አትቀባጥሪ። ስለ ልጁ ካልነገርሽኝ የማይሆን ችግር ውስጥ እንገባለን።
ይቅርታ አባ አላውቀውም።
ጥሩ። ከቀጣዩ ቅጣት በኋላ ልጁ ማን እንደሆነ ትናገሪያለሽ።
ምን ታደርግ ነው አባ?
ዝም በይ።
አባ እያሰለምከኝ ነው። አባ።
አንቺ እዚህ ነገር ውስጥ አገባሽ።
ልጅቷ እኮ ለምን ታማለች? በቃ እስኪ ተዋት።
እሱ ከኔ ጋር ለማምለጥ ያደረገችው ድራማ ነው።
ተሼ ቆይ ስማኝ፣
ልቀቂ።
ተሼ ስማኝ፣ ቆይ በእናትህ እሺ፣ ውስጥ ገብተን እናውራ በቃ።
እንገናኛለን። ግን
እሺ።
ምን እየተፈጠረ ነው? እግሬ ራሱ እኮ መራመድ አቃተኝ። ምንድን ነው? ምንም እየተሰማኝ አይደለም።
ተሼ ምንድን ነው የሆንከው? ቅድም ሰላም አልነበርክም እንዴ ስትመጣ? ቆይ
ምን ሰላም አለ? ትምህርት ቤት እያለች ምን እንደምታደርጊ?
እንዴ ተሼ፣ ምናልባት እኮ ይሄ ጓደኛ ምክር ይሆናል እንጂ እሷ እንደዚህ የምታደርግ ልጅ አይደለችም።
ምን እንዳደረግ ትጠብቂኛለሽ? እቺ ልጅ እንቅ አድርጌ ብገላት ሰው ላይ እፈርዳለሁ።
እሺ ቆይ ተሼ ተረጋጋ። በዛ ላይ እኮ ልጅ አሟታል። እኔ ቀስ ብዬ እነግራታለሁ። ታማለች እኮ ልጅቷ።
አላመማትም። ይሄ ፎቶ እጄ ላይ እንደገባ ስላወቀች ገና ለገና ከቅጣት ለማምለጥ ስትል ይዛ የሄደችው ዘዴ ነው።
ነው እንዴ ተሼ? እኔ እኮ ደግሞ የምር አመመኝ ስትለኝ የእውነት በሽታ የተነሳባት መስሎኝ ነበር።
አሁን ተይ፣ ቅጣቴ ሊቀጥልበት።
ኧረ ተሼ በፈጠረ ተረጋጋ። ምንድን ነው የሆንከው?
ተይ በቃሽ። እኔ ማድረግ አደርጋለሁ።
ተሼ ቆይ ተሼ።
መቼም ያንተ ዱላ አሞኝ ነው እዚህ ጋር የተቀመጥኩት እንደማትይኝ ተስፋ አደርጋለሁ።
አባዬ እግሬ ምንም እየታዘዘልኝ አይደለም።
እንጂ እቺ ድራማሽን እዚያ ያለመሽበት። እሺ።
ተሼ ምን እየሆንክ ነው ዛሬ እንዴ?
ቆይ ለምንድን ነው ሲመታኝ ምንም ያልተሰማኝ? እግሬ paralyze የሆነ ነው እንዴ? አይሆንም፣ በፍጹም ሊሆን አይችልም። አይሆንም፣ አይ አይሆንም።
አንቺ አትነሽም እንዴ? ምንድን ነው?
ሄለን፣ የሆነ ነገር ሆኛለሁ መሰለኝ። እግሬ ምንም እየተንቀሳቀሰልኝ አይደለም።
አንቺ ደግሞ አባትሽ ሄዷል እኮ ድራማ መስራት አያስፈልግም። ይልቅ ተነሽ።
ሄሉ እባክሽን አንቺ እንኳን እመኚኝ።
በጣም ጥሩ። ነገሮችን ሳላስባቸው መስመራቸውን እየያዙ መጡ። ምን እንደሚፈጠር ብቻ እንጠብቅ።
ሄሉ የሆነ ነገር በይኝ እንጂ።
ምን ልበልሽ ማሂ፣ ግራ ገባኝ እኮ። ወይ ካልሆነ እንደምን ሞክሪና ከዛ በኋላ ሆስፒታል እንሄዳለን።
እሺ።
በቃ ትንሽ አይዞሽ። በቃ መጣሁ። እሺ ልብሴን ቀይሬ ጠብቂኝ እዚሁ።
አዎ አዎ፣ በቅርቡ እመጣለሁ። እሺ እሺ። አይ ሳምንት 2 ሳምንት ምናምን ቢሆን ነው። እሺ እሺ። አዎ። ሄሎ፣ ችግር አለ እንዴ?
ቆይ ተሼ፣ እሷን ላስገባትና ከዛ እናወራለን። እሺ ነይ ነይ ውድ።
ኧረ ጌታ ሆይ፣ መሆኑን የማልፈልገውን ነገር እንዳይሆንብኝ።
ታሼ ይኸው ተው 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 እያልኩ እየነገርኩ ልጅቷ እንደዚህ ያደረግካት አይደለም?
ምን እያልሽኝ ነው? ልጄ ምን ሆነች?
ይኸውልህ ታሼ፣ ዶክተሩ እንዳለው ከሆነ ላልተወሰነ ጊዜ መንቀሳቀስ አትችልም። በቃ paralyzed ሆናለች።
በምን ምክንያት? መቼም በግርፊያ ነው እንዳትዪ።
ታሼ ዶክተሩ እንደነገረኝ ከሆነ እኮ በቃ ከባድ ድብደባ ደርሶባታል። ድብደባ መቋቋም አልቻለችም ነው እያለኝ ያለው።
ሄልዬ፣ እኔ እኮ ለዚህ ደረጃ ደርሳታል ብዬ እኮ አላሰብኩም።
ሲጀመር አንተ በሰዓቱ ተናደሰ ነበር። ምንም የምታስታውሰው ነገር አልነበረም። ግን በቃ በጣም ጎድተሃታል።
ወይኔ እኔ ልጅ ገና በለጋ እድሜሽ አካል ጉዳተኛ ልትሆኝብኝ ነው።
ታሼ በእናትህ በቃ ተው ተረጋጋ። ይሄን ነገር ለማድረግ ፈልገህ አይደለም አይደል ያደረገው? ተረጋጋ በእናትህ።
ተይኝ ይሉ ተይኝ፣ ለማጽናናት አትሞክሪ።
ማሂ ከነጋ እኮ እህል የሚባል ነገር አልቀመሽም። እሺ በይኝ እና የሆነ ነገር ሰርቼ ላምጣልሽ።
ምንም አልፈልግም። ብቻዬን መሆን ብቻ ነው የምፈልገው።
ጫንስ አንቺ ደግሞ አበዛሽው። ብቻሽን መሆን ምን ይፈይድልሻል? የሆንሽው ነገር ካለ የምትፈልጊው ነገር ካለ ለሰው አትናገሪም እንዴ? ስትናገሪ እኮ ይቀልሻል አይደል?
ተይኝ ሄሉ፣ እኔ ከዚህ በኋላ ተስፋ የለኝም። ከዚህ በኋላ አረጋችሁ ያሰብኳችሁ ነገሮች እንዳለ ፎሽ ሆኑብኝ።
ተይ እንጂ ማሂ፣ በፍጹም እንደዚህ ማሰብ የለብሽም እንዴ። ዶክተሩ እኮ ያለው ለጊዜያዊ ነው እንጂ እስከ መጨረሻ እኮ መራመድ አትችልም አይደለም አይደል እንዴ ያለው?
ተይኝ ሄሉ፣ ለማጽናናት አትሞክሪ። እኔ መራመድ ካለመቻሌ በላይ ምክንያቱ ወላጅ አባቴ መሆኑን በጣም የሚያመኝ።
አረ ማሂ በፈጠረሽ በቃ ከዚህ በላይ አባትሽን መውቀስ አቁሚ። ይሄ ነገር በቃ አጋጣሚ ነው።
እኔ አጋጣሚ ነው ብዬ ማሰብ አልፈልግም። ከዚህ በኋላ የዛን አባት ተብዬውን አይን ማየት አልፈልግም።
አንቺ ደግሞ አንዴ ድርቅ ካልሽ መመለሻ የለሽም። በቃ ለማንኛውም የምትፈልጊው ነገር ካለ ሁሌም ቢሆን ከጎንሽ ነኝ። እሺ
ሄሉዬ፣ በጣም ነው የማመሰግነው። እናቴን ያጣኋት እስከማይመስለኝ ድረስ የእናቴን ቦታ ሞልተሽልኛል። በጣም ነው የማመሰግነው።
እሺ እኔ ሞዛዛ፣ ሌላስ የምትይው ነገር የለሽም?
እየቀለድኩ አይደለም። በዚህ ሰዓት ወላጅ አባቴ ራሱ እኮ እንዳንቺ አይጨነቅልኝም።
ውይ ማሂ፣ እኔ እንደዚህ ስትይ ያራቅሽኝ ይመስለኛል። በቃ ሁለተኛ እንደዚህ እንዳትይኝ እሺ። በቃ ተሼ እባክህን በቃ ራስን በዚህ ልክ አትውቀስ።
ቆይ አሁን ምንድን ነው ማድረግ ያለብኝ?
ይልቅ በቃ አሁን ተረጋጋና ብር ስጠኝ፣ መድኃኒት ገዝቼላት ልምጣ።
ኤሊ፣ ልጄ ምድር ይመስልሻል ግን?
አላቅም ተሼ፣ ግን በቃ ዶክተሩ በአግባቡ መድኃኒቷን ከወሰደች ትድናለች ብሎኛል።
እንደ በፊቱ መድኃኒቱን አልወስድም ብትልሽስ?
እንግዲህ ምን አማራጭ አለኝ ተሼ? እያባበልኩም ቢሆን አስወስዳታለሁኛ።
እኔ ገብቼ አሁን የሆነ ነገር ብናገራት በእልህ ተነሳስታ ተቃራኒ ነው የምትሆንብኝ።
ችግር የለም ተሼ፣ በቃ እኔ እንደ ሁልጊዜ የሚያደርግ ያለብኝን ነገር አደርጋለሁ።
አሁን አሁንማ ለአይኗ ነው የጠላችኝ እኮ ለአይኗ።
የታባ ገና ምን አይተህ እንድትደበድበ ካላረኩ እኔ ሄለን አይደለሁም። Hello ሜሪዬ፣ በእናትሽ ቅድም እኮ ስትደውይ ሆስፒታል ነበርኩኝ። ብታይ ሜሪዬ አታምኚኝም። አባትና ልጅ ቁልፍልፍ አድርጊያቸዋለሁ። እቅዴ እንዳሰብኩት እየተሳካልኝ ነው። በዛ ላይ ደግሞ አስበሽዋል እናቷ ከአረብ ሀገር ስትመጣ ምን አይነት surprise እንደሚጠብቃት። የእውነቴን ነው። ብታይ ደም እንባ ካላስለቀስኳት እኔ ሄለን አይደለሁም። አስቢው እስኪ እናትየው ስትመጣ ልጅየው በሽተኛ፣ ባልየው ሌላ ሴት አግብቶ፣ ለዛውም ደግሞ የረጅም ዓመት ጠላቷ እኔን። ብታይ ሜሪዬ፣ በዛ ላይ ደግሞ እናትየዋ ስትመጣ በባሏም በልጇም ልብ ውስጥ ቦታ እንዳይኖራት አድርጌ ነው ቁልፍልፍ ያደረኩት። ብታይ ልባቸውን። ይኸውልሽ ጓደኛዬ፣ ይልቅ መድኃኒት ጨርሻለሁ። አሁን ቆንጆ መድኃኒት አምጪልኝ። መድኃኒቱ ግን ከእስከዛሬው በላይ በደንብ ጠንከር ያለ መሆን አለበት። ምክንያቱም በደንብ ልትሰቃይ ይገባታል። እሺ በቃ ጓደኛዬ፣ ደውልልሻለሁ።
የኔ ልጅ አሁንም እንዳዘንሽብኝ ነው?
አዎ፣ እኔ ራሱን ያስጠላኝ።
እኔ እኮ እንደ አባት ልቀጣሽ እንጂ አካልሽ ላይ ጉዳት ይደርሳል ብዬ እኮ አስቤ አይደለም።
ውጣልኝ! አንተን ከዚህ በኋላ እንደ አባቴ ሳይሆን እንደ እንጀራ አባቴ ነው የምቆጥርህ።
ተይ እንደዚህ አትበይ። እኔ አንቺን ክፉ አንድ ቀን ተመኝቼ አላውቅም።
ውጣልኝ! ላይ አልፈልግም።
እባክሽ የኔ ልጅ ተረጂ። ቢያንስ በጸጸት አትቅጪ።
አንተ የሚጸጸት ልብ አለህ እንዴ? እናቴን አሰቃይተህ ከሀገር እንድጠፋ ካደረግክ በኋላ እኔን ደግሞ
እንዳትጨርሹ። እናትሽም ቢሆን ሌላ ወዳ ነው የኮበለለችው። ከኔ ጋር አንድም ቀን ክፉና ደግ አውርተን አናውቅም።
አባዬ፣ የምታወራው እኮ ከኔ ጋር ነው። በደንብ ነው ጠንቅቄ የማውቅ።
ይበቃሻል። የማይሆን ነገር እየዘላበሽ ልቤን አታድሚው።
በቃ አሁን ላይ አልፈልግም። የሌለብኝ በሽታ እየተነሳብኝ ነው። ውጣልኝ! ውጣልኝ!
እሺ እሺ፣ እወጣልሻለሁ። ነገር ግን አንድ ነገር አሳምረሽ እንድታውቂ እፈልጋለሁ።
ምንድን ነው እስቲ ልስማው።
ከፊት ለፊትሽ የቆመው ከማንም ከምንም በላይ ህይወቱን አሳልፎልሽ የሚሰጥሽ አባትሽ።
እየተዋወቅን አንወሻሽ። አንተ ማለት እኮ የቀረን የእናቴን ቂም እኔ ላይ ለመወጣት የተዘጋጀህ ጨካኝ አባት ነህ።
መቼም መቼም ቢሆን ይህን ቃል ከአንቺ እሰማዋለሁ ብዬ አስቤ አላውቅም።
ልመደው። ከዚህ በኋላ ከዚህ ቃል ውጪ ደግመህ የምትሰማው ቃል አይኖርም።
ትንሽ ከቆየውን የመረጸብ ውስጥ አንገባ አንቀርም። ብሄድ ይሻለኛል።
ማሂ፣ እንዴት አደርሽ? ምን ነው አሁን ትንሽ ቀለል አላለሽም እንዴ?
ደህና ነኝ፣ ግን ምንም እግሬ አልታዘዝልሽ እያለኝ ነው።
እሺ የእኔ እናት፣ በቃ አሁን ይህቺ መድኃኒት ውሰጂባት።
እንዴ ይሄ ደግሞ ከየት የመጣ መድኃኒት ነው?
ይኸውልሽ ማሂ፣ ዶክተሩ እኮ አዲስ እንድቀይርልሽ ነግሮኝ ነው።
እንዴ ሳልመረመር?
ውይ አንቺ ደግሞ ደርሶ ዶክተር ነኝ የምትይው ነገር አለ። በቃ እሱ ካላለ አርፈሽ ዝም ብለሽ ጥያቄውን ትተሽ ውሰጂ።
እሺ ቢያንስ እንኳን ምግብ ልቅመስ።
ይሄ ከምግብ በፊት ነው የሚወሰደው። ከምግብ በኋላ ደግሞ ሌላ እሰጥሻለሁ።
ሄሉ ግን መድኃኒት እንድውጣ ቤት ያለሽ ጉጉት።
ምን ላድርግ የእኔ ቆንጆ፣ ቶሎ እንድትድኝልኝ እኮ ብዬ ነው።
እሺ በቃችሁ።
የኔ ቆንጆችን ደግሞ ጨምሪባት።
እንዴ እናንተ አሁን ሳልበዛ ምን ጨጓራ በሽተኛ ልታደርጉኝ ነው እንዴ?
የኔ ቆንጆ ላንጨረጭርሽ እኮ ፈልጌ ነው፣ ስቀልድ ነው።
አንቺ ምን አለብሽ ቀልጅ፣ የምውጣው ነው።
እሺ በቃ የኔ ቆንጆ፣ አሁን ቆንጆ ቁርስ እስከምሰራልሽ ድረስ አረፍ በይ እሺ። እንኪ።
ምን ነው የሆንሽው ነገር አለ እንዴ? ፊትሽ ትክክል አይደለም።
አረ ምንም አልሆንኩም ተሼ፣ ደህና ነኝ።
ተሻለ እኮ ነኝ። የሆንሽውን ሳትደብቂኝ አንድ ባንድ ንገሪኝ።
እሺ ተሼ፣ ግን መጀመሪያ በተረጋጋ መንፈስ የምታዳምጠኝ ከሆነ ነው የምነግርህ።
ውይ ሄሉ እባክሽ መስማት ያለብኝ ነገር ብቻ ንገሪኝ።
እሺ ይኸውልህ ተሼ፣ ማሂ።
ማሂ ምን ሆነች?
እሷማ ምን ትሆናለች? ግን ያው ትላንትና ክፍሏ ስገባ የተመለከትኩት ነገር።
ምንድን ነው የተመለከትሽው?
ያው ማሂ ታምሜያለሁ መራመድ አልችልም ምናምን ያለችው እየዋሸችን ነው። ክፍሏ ስጨፍርና ስደንስ አገኘኋት።
በፍጹም ሊሆን አይችልም። ቆይ እንዴት እንደዚህ ታደርጋለች?
እባክህ ተሼ፣ በቃ ያው የልጅ ነገር ነው ብለህ ለፋት።
እንዴ እንዴት የልጅ ነገር ነው ብዬ አልፈዋለሁ? ትናንት ምን ስሆን እንዳደርኩ ታውቂያለሽ?
እሺ በቃ ተሼ እባክህ ተረጋጋ። ምንድን ነው?
ታውቂያለሽ? ትናንትና ልጄ አካል ጉዳተኛ አደረግኳት ብዬ ሳለቅስ ራሴን ስወቅስ ነው ያደርኩት።
ተሼ፣ ዋናው የእሷ ደህና መሆን ነው። ቆይ የምር ታማብን ቢሆን ኖሮ ምን ነበር የምንሆነው?
እኔ ቢከሰት ኖሮ የሚል የጅል ትርክት ውስጥ ራሴን መክተት አልፈልግም። ነገሩ አንድ ይሆኗል።
ተሼ በቃ ተረጋጋ። ልጅቷ ወደ ቀልቧ እስክትመለስ መረጋጋት ይኖርብናል። እባክህ።
እሺ በቃ እኔ ማረፍ አለብኝ። ብዙ አድካሚ ቀን ያሳለፍኩት።
ወጭ ጉድ አለ ሰውዬው።
እስከ መቼ ነው ግን እንደዚህ የሚቀጥለው?
ደግሞ ምን አጠፋው?
ያጠፋሽውንማ አንቺ ታውቂያለሽ።
አባ እባክህን ግራ እያጋባኸኝ ነው። ለራሴ በሽታ የቤት ስራ ሆኖብኛል።
ይበቃሻል። በህመምሽ ዳግም ልትሸነግኝ እንዳትሞክሪ።
እንዲህ አባዬ ምን እያልክ ነው?
እኔ ታመሻል ብዬ ስንት የስቃይ ሌሊቶች እንዳሳለፍ ታውቂያለሽ?
አባ በቃ ይበቃሃል። ሲመስለኝ ህመሜን እየተጠራጠርክ ነው።
መጠራጠር አይደለም፣ እርግጠኛ እየሆንኩኝ ነው።
ከተጠራጠርክኝ እኮ ሐኪም ቤት ሄደን ማረጋገጥ እንችላለን።
ድንቄም ማኪ፣ እኔ ለማረጋገጥ ተጨማሪ ማስረጃ አልፈልግም።
ይቅርታ፣ ከዚህ በላይ ምንም ልል አልችልም።
ለዚህ እኮ ነው ያንቺ ማስረጃ አልፈልግም ያልኩት። ለዚህ ነው። እሺ እኔ ላቀልጅብኝም፣ እኔ ላቀልጅብኝም። ለዚህ ነው የሐኪም ማስረጃ አልፈልግም ያልኩት።
ቆይ እንዴት ሊሆን ቻለ? ቆይ እግሮች እንዴት የህመም ስሜት ሊያስተናግዱ ቻሉ? መድኃኒቶቹን አለመውሰዴ ፈጣን ለውጥ እንዳይ እያስቻለኝ ነው ማለት ነው? አዎ፣ በፊትም ስውጣቸው ጥሩ ስሜት አይሰማኝም ነበር።
ማሂዬ መድኃኒት ሰዓትሽ ደርሷል። እሺ ቀስ በይ፣ እሺ ቀስ። እሺ መጣሁ ላምጣልሽ።
ሜሉዬ፣ ለፍተሽ በምታመጪው ገንዘብ የምትገዢልኝ መድኃኒት እንዳቆምኩ ብታውቂ ታዝኝብኛለሽ። ነገር ግን እኔም ወድጄ አይደለም፣ ይቅር በይኝ።
ማሂዬ የሆነ ነገር ልነግርሽ ፈልጌ ነበር፣ ግን በዚህ ህመምሽ ላይ ህመም መጨመር መስሎ ተሰማኝ።
ምንድን ነው ሄሉ? የተፈጠረ ነገር አለ እንዴ?
ያው በአባትሽ ጉዳይ መጥፎ ነገር ሰምቼ ነው።
ምን ሰማሽ?
ማሂ፣ በአስቸኳይ ከዚህ ቤት መውጣት ይኖርብናል።
ምን ነው? ምን የተፈጠረ ነገር አለ እንዴ?
ማሂዬ፣ የማትጠብቂው ነገር እንደሆነ እኮ አውቃለሁ፣ ግን አባትሽ አንቺን ለማስገደል በስልክ ሲያወራ ሰምቼዋለሁ።
ይህን ነገር በፊት ቢሆን የነገርሽኝ በከባዱ ነበር የምጠላሽ።
እባክሽ ማሂ፣ አሁን በቶሎ መሸሽ ይኖርብናል። እባክሽን ከዚህ ቤት አምልጪኝ።
የፈለገው ማምጣት ይችላል። እኔ ከዚህ ቤት ንቅንቅ አልልም።
ማሂ በእናትሽ ቢያንስ ለእኔ ስትይ አድርጊው፣ ለእስከ ዛሬ ልፋቴ ስትይ። በዛ ላይ ደግሞ እኮ የምትሆኚው እናቴ ጋር ነው። ስለዚህ ምንም አትሆኝም።
ሄሉዬ፣ ብዙ ጊዜ እነግርሻለሁ፣ አንቺ አንድ ቀንም ቢሆን እንደ እንጀራ እናቴ ሆነሽ አታውቂም። ልክ እንደ እናቴ ነሽ። እና ደግሞ ከዚህ በኋላ ችግር ውስጥ እንድትገቢ አልፈልግም።
ተይ እንጂ ማሂ፣ እኔ ከበድሽን ብዬሻለሁ። በዛ ላይ ደግሞ አንቺ ማገልገል አንድ ቀንም ቢሆን እንደ ስራ ቆጥሬው አላውቅም።
እሺ እንዳልሽኝ አደርጋለሁ።
ይህን የማደርገው ግን አባቴን ፈርቼ ሳይሆን ለአንቺ ስል ነው።
አመሰግናለሁ። ይኸውልሽ በቃ በጠዋት መኪና መጥቶ ይወስድሻል። እሺ ተዘጋጅተሽ ጠብቂው። በዛ ላይ ደግሞ ስተኝ በርሽ መቆለፍ እንዳትረሺ።
እሺ ሄሉዬ፣ እጠነቀቃለሁ። አሁን ግን ገብቼ ልተኛ። ሄሉ፣ ሄሉ፣ ሄሉ።
አቤት ማሂ።
ውሃ ጠማኝ። ካላስቸገርኩሽ ታመጪልኛለሽ?
አመጣልሻለሁ። እሺ። Hello ሜሪዬ፣ ብታይ እቅዳችን ልክ እንዳሰብነው እየተሳካ ነው። ይኸውልሽ አባትና ልጅን ብትንትናቸውን አውጥቼ አይጥና ድመት አድርጌያቸዋለሁ። ይኸውልሽ የመጨረሻ እቅዴ ላይ ስለሆነ የደረስኩት እያንዳንዱ ምልሽ ነገር በጠቅላላ ታደርጊያለሽ። ነገ በጠዋት ታክሲ ወደዚህ ይዘሽው ትመጫለሽ። ከዛ በኋላ ታክሲ ውስጥ ማንም ሳያት እናስገባታለን። ያው እኔና አንቺ ደግሞ በተነጋገርነው መሰረት ራቅ አድርገሽ ትወስጂና ገለሽ ትቀብሪያታለሽ ማለት ነው። ይኸውልሽ ብቻ አንቺ ይሄን አድርጊ። አባቷ ተስፋ ቆርጦባታል። ስለዚህ እንዳልነበረች ትረሳለች ማለት ነው። ያው እንግዲህ ለአባትየው ልጅየው ሳድን ልጅህ ድናለች ብዬ ነገርኩት። ለልጅየው ደግሞ አባትሽ ሊገልሽ ነው ብዬ አሳመንኳት ማለት ነው። በይ ለማንኛውም አሁን ጊዜ የለኝም። እሺ እደውልልሻለሁ። ቻው። ይኸው ማሂዬ ውሃ።
ካላስቸገርኩሽ ከፍሪጅ ውስጥ ጁስ ታመጪልኛለሽ?
እሺ አመጣልሻለሁ። ማሂዬ ፍሪጅ ውስጥ እኮ ምንም ጁስ የለም። ወይ ካልሆነ ከሱቅ ላምጣልሽ እንዴ?
ችግር የለውም በቃ ሜሉዬ፣ እግሬን በጣም እየጠዘጠዘኝ ነው። ታይልኛለሽ?
እሺ።